Waanan godhin beeku ilmoon na dagatte, maaliif na dagatte dhalli kiyya warri aduu kaate maqaa na jijjiirte.
Haati dhiiraan boossi lafa gangalattee otu siin jirtanii maal saamama jettee.
Oromiyaan boossi lafa gangalattee utuu dhalee qabu maal saamama jettee.
Egaa malli maali?
Malli maali
Yaadanii koo miila maltee jarreen natti duultee.
Hayyo koo bontuu koo naaf kennii galaa koo.
Utuu dhiirri jirtu hin saamamtu ati koo.
Hin bu'iin hayyoo koo anu si waraana.
Eebbisii na ergee yoo sanirra aanaa.
Beela'ee booddee waan nyaadus dhabee.
Kan dhuftuutu jaalee dhiisan keessa darbee utuu lubbuun jirru maqaan jijjiirrattu kan Finfinnee gaabbaa ollutti hin dabartu kan Finfinnee gaabbaa.
የትላንትና በነገራችን ላይ ትላንትና የኦህዴድ አመራር እጅ አንስተው ህዝብ ላይ የፈረዱትን ስም ዝርዝራቸው ደርሶናል። ስም ዝርዝራቸው ዛሬ ይወጣል። አንድ በሉ። ሁለት፣ ህዝባዊ አመፅ ላይ ዛሬ በሁሉም ከተሞች የተደረጉ ከተሞች ቁጭ ቁጭ እናደርግላችኋለን። ዛሬ በትግላችን ማለት ቀጥለዋል ቀጥለዋል። ይህንን እንድነግራችሁ እንወዳለን። ትገሉናላችሁ፣ አናልቅም አናልቅም ነፃነታችን እስክናገኝ ድረስ። እና ታሪካዊ የሆነ ህዝብ ላይ የሞት ፍርድ የፈረዱት የኦህዴድ ተመራጮች ሆኑ ስም ዝርዝራቸውን በትክክለኛ መረጃ ቁጭ አድርገን ይዘናቸዋል። ስለዚህ እሱን ለእናንተ እንገልጻለን ማለት ነው።
Akkaamumanni laata kan kuudha rakkata hormi kuufee bulchata guddaan garboomuun kuni akkaamumanni laata akkaamumanni laata xiqqootu guddaa bulcha guddaan jalaa miixata mee keenya kuni maali maalumaaf nutti hammaata maaluma gaalata.
Ilaamee haadha keenya garaan sin gubatini yoo duune nu awwaalta yoo ajjeefne raanta yoo ajjeefne raanta gumaatu gumaa baasa yoo taanes karra saasa jira tormaaf silaanne hin taanu nama baasa hin taanu nama baasa.
Okay, ሶስት ማን ይኸውላችሁ ከተማዎች እንዳለ አልጠራቸውም። ታች ላሉት እንዳለ አይጠራም። መመሪያዎቹ ብቻ ዘጠኞቹ መመሪያዎቹ ብቻ እናስተላልፍና የእንትን የዘጠኞቹ መመሪያ እናስተላልፍና ከዛ በኋላ ቀጥታው እንላለን። እንዳለ ሙሉ ልናሰማቸው አንችልም ደቂቃ ስለሚወስድ። ስለዚህ ማለት ነው አጭሯ መመሪያዋን ብቻ እንትን አስሯ መመሪያ ብቻ እናስተላልፋለን ለህዝባዊ አመፁ። ከዛ ቀጥለን ወደ ቀጥታው ወደ እንትን እንሄዳለን ማለት ነው። አንድ፣ ስንት ከተሞች ላይ ህዝባዊ አመፅ ተደረገ? አርሲ ላይ፣ ወለጋ ላይ፣ ወሊሶ ላይ፣ ከእንደገና ደግሞ መቱ ላይም እየተደረገ ነገር አለ። እስከ መሳሪያ ጥሎ ሁላ እስከ መሄድ የደረሱ አሉ። ስለዚህ ያን ሁላ ቁጭ ቁጭ እናደርግላቸዋለን። ትላንትና ስንት ሰው ተገደለ፣ ዛሬ ስንት ሰው ተገደለ የሚለው ቁጭ ቁጭ እናደርግላቸዋለን። በመቀጠል ትላንትና የጎፍጫላው ወይም በርቋቃው ላይ የሊቀ ሰይጣን ወያኔ ደግፈው የኦህዴድ አባላቶች ድምጽ የሰጡት በኦሮሞ ህዝብ ላይ ኦሮሞን እወክላለሁ ብሎ ኦሮሞ ህዝብ ላይ ግድያ ያወጀው እነሱን ቁጭ ቁጭ እናደርግላቸዋለን። ይሄንን ማለት ነው። ይሄ ሁለቱ ርዕስ ነው ይዘን መጣ ነው። ሶስተኛው ርዕስ ከምንም ጊዜ በላይ ህዝባዊ አመፁን ማንኛውም ሁሉም ኢትዮጵያዊ አጠናክሮ መቀጠል አለበት። ሶስተኛ ርዕስ እሱ ነው። ወደ እንትኑ እንሄዳለን። ወደ አስሮቹ ትዕዛዝ መደረግ ያለባቸው አስሮቹ ትዕዛዝ እናሰማችኋለን ማለት ነው። እንዳለ አላሰማችሁም ዛሬ ይቅርታ፣ እንዳለ አላሰማችሁም።
የህዝባዊ አመፅና የእምቢተኝነት የትግል
አስሩን ብቻ ነው ማሰማችሁ።
እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሐን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሐን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላ ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ሚስጥራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10. ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ
ሰዓት ለመቆጠብ ነው ወገኖቼ፣ እንዳለ እንትን ከተሞቹን እስክጠሩ ድረስ ሰዓት ለመቆጠብ ነው እና ሁሉም ከተሞች ናቸው እና ሁላ ካሁን በፊትም ስለሰማችሁ እንትን እላለሁ። ወደ ርዕስ እንትናችን ወደ ዋናው ጉዳያችን ንግባ። ወደ ዋናው ጉዳያችን ንግባ። እንግዲህ ትላንትና ሊቀ ሰይጣኑ ወያኔ 339 ብሎ 346 ብሎ አዋጁን እንደምንም ብሎ እዛው ላይ ተንደፋድፎ ምን ብሎ እንትን ቁጥርም የቁጥርም አደማመርም ሳይችል አባዱላ ያው ቁጭ አድርጎ እንትን ብሎ ተንተባትቦ ባለበት ደቂቃ ኢቢሲ 300 ኢቢሲ ደግሞ ማስተካከያ ብሎ ለማስተካከያ ብሎ እንደምንም ተንደፋድፎ 395 እንትን 395 ከቶ ነበር ኢቢሲ ማታ ላይ። ዛሬም ጠዋት ደግሞ እንደምታዩት ጋዜጣ ላይ ደግሞ እንትን አድማስ ጋዜጣ ላይ ደግሞ 390 አለ። በጣም የተጭበረበረ በቃ ቁጥሮቹ ኑራ መግባባት ያልቻሉ ናቸው። ያን ተከትሎ ማለት ነው አስቸኳይ ጊዜ አዋጁን የተጭበረበረው ውሳኔ ተከትሎ በተለያዩ ከተሞች ማለት ነው ዛሬ በከፍተኛ ደረጃ ህዝባዊ አመፁ ተቀጣጥሏል። የተቀጣጠለበት አንደኛው ግንጪ ላይ ነው። መጀመሪያ የተጀመረው ሀ ብሎ የጀመረው ግንጪ ላይ ነው የጀመረው። መንገዱን ዘጋ። ምን ያለ ማንኛውም ከግንጪ ውስጥ ማንኛውም ትራንስፖርት እንዳይወጣ ተደረገ ማለት ነው። ቄሮ ያደረገው ትዕዛዝ ምንድነው? ማንኛውም በየቤቱ ላይ ጠዋት ተነስቶ ቀጥታ ወደ ገበያ የሚወጡትን ወደ ገበያ ላይ እንትን ለመጓጓዝ ከየገጠሩ እንትን የሚሉትን ሙሉ በሙሉ ማታ እንትን ብሎ አስቆመ ማለት ነው። ከዛ በኋላ ግንጪ ላይ እስከ ጠዋት 9 ሰዓት ድረስ መቆሙን ሲያይ አምቦ ተቀበለው። አምቦ የተቀበለው 8 ሰዓት ከ50 ላይ ከ50 ደቂቃ ላይ ምናምን ነው። እስከ ከዛ በኋላ 9 ሰዓት አካባቢ ለጠበቀ ሙሉ በሙሉ አምቦም ተቀበለው ማለት ነው። አምቦ ተቀበለው። አምቦም ተግባራዊ ያደረገ። ይሄ ተግባራዊ ሲደረግ እንግዲህ ወደ ዋናው ወደ ተግባራዊ ሲደረግ ወደ አመፅ ተለወጠ ማለት ነው። ወደ ውጪ አመፅ ተለወጠ። ቀጥታ ህዝቡ ወደ ውጪ ነው የወጣው። ወደ ውጪ ወጣ። ጎማ መቀጣጠል ጀመረ። ምን አለ የአጋዚ ወታደርም የአምቦ ዩኒቨርሲቲ ተማሪም ተቀላቀሉ። ተኩስ ጀመረ። ያው አራት ሰው ገለዋል። አራት ሰው ገለዋል። አምቦ ከተማ ላይ አራት ሰው ተገለዋል። ከአራት ሰው በላይ ደግሞ በጥይት የቆሰሉ ሆስፒታል በጣም ብዙ ወጣቶች አሉ። በጣም ብዙ ወጣቶች አሉ። እነዚህ ወጣቶች ዛሬ የተገደሉት ለኛ መስዋዕቶች ናቸው። የኛ መስዋዕቶች ናቸው። ስለዚህ ዛሬ ይሄንን ያደረገው ግንጪ ላይም እንደዛው ህዝባዊ አመፅ ተደረገ። ጎማ ማቃጠል፣ ጭስ በጭስ ነው የሆነችው ከተማ። ጭስ በጭስ፣ ተኩስ በተኩስ፣ እንደው ከእንትን የተወረረ ነው የሚመስለው። የተወረረ እንግዲህ አንድ ከተማ እንደው ውጪ ወራሪ ኃይል የገባ ነው ይመስለን። ውጪ ወራሪ ኃይል የገባ ለምሳሌ ወይ ከሱዳን የገባ ነው ይመስላል ወይ ከኬንያ። እኔ እንደው አምቦ እንትን ድንበር ላይ ነው እንደ ያለችው ነው ያልኩኝ። አምቦ ድንበር ላይ ነው ያለችው ወይ ነው ወይስ እንደ አዲስ አበባ ልዩ የትግራይ ልዩ ዞን ላይ ያደርገው ትፈልገው ነው አምቦን? እኔ እንደዛ ነው ይመሰለኝ ነው ወይስ አዲስ አበባን የትግራይ ልዩ ዞን አደረጉ? አሁንም ከእንደገና አምቦንም የትግራይ ልዩ ዞን ማድረግ ፈልገው ነው ወይ? እንዳለ ትግረኛ የሚናገር የሚተኩሰው ሁላ በለው በለው የሚል ብቻ ድምፁን እየሰማን ነበር። አተ በለው በለው እያል ግማሹ ወደ ሰማይ ይተኩሳል፣ ግማሹ ወደ መሬት። በጣም ብዙ ህዝብ ተመትተዋል። ስለዚህ አሁንም ቢሆን አዋጅ ሙሉ በሙሉ እዛ ጋር ቁጭ አድርጎታል ማለት። ነጆ ከተማ ላይ ደግሞ ነጆ ከተማ ላይ ከትላንትና ጀምሮ ነው ግድያም የተጀመረው። ትላንትና ሶስት ሰው ሞቶ ነበር፣ ሁለት ሰው ሞቶ ነበር። ትላንትና ነጆ ከተማ፣ መንዲ ከተማ ማለት ይቅርታ፣ መንዲ ከተማ ላይ ትላንትና ሁለት ሰው ሞቶ ነበር። ወዲያውኑ አዋጁ ጸደቀ ብሎ በቴሌቪዥን በተናገሩ ወዲያውኑ ህዝቡ ለደስታም ለተቃውሞ ተዘጋጅቶ ነበር መንዲ ከተማ ላይ። ወዲያውኑ እነዚህ መጭበርበሩን ሲያዩ ወዲያውኑ ወደ ተቃውሞ ነው የወጣው። ያላ ሁለት ሰው ተገድለዋል ትናንትና። ዛሬም ህዝባዊ አመፁ ቀጥሏል። ዛሬ ህዝባዊ አመፁ ቀጥሎ ያው ጎማ ማቃጠል የተለያዩ ነገሮችን እያቃጠሉ ነበር። መንዲ ከተማ ማለት ነው። መንዲ ከተማ እንደዛው ግንጪ ከተማ ላይ ህዝባዊ አመፁ ተደርጎ ነበር። ነጆ ከተማ ላይም እንደዛው፣ ነጆ ከተማ ላይም ህዝባዊ አመፁ ሙሉ በሙሉ ተደርጓል። ደምቢዶሎም እንደዛው ማለት ነው። ደምቢዶሎም እንደዛው። ወደ ባሌ ደግሞ ማለት ነው፣ ባሌ ሮቤ ላይ ደግሞ ለየት ያለ ትዕይንት ያው post አድርጌላችኋለሁ፣ እዛ ላይ ማየት ትችላላችሁ። እዚህ ላይ ያልሰማችሁ ለየት ያለ ትዕይንት፣ ለየት ባለ ትዕይንት እጅ ለእጅ በመያያዝ፣ ወደ ላይ እጅ በመያያዝ ነበር ትዕይንቱ ተቃውሞ ሲያሰሙ የነበሩት ነጆ ላይ እንትን ባሌ ሮቤ ላይ ደግሞ ማለት ነው። እንግዲህ አዲስ አበባ ላይ ደግሞ አዲስ አበባ አስኮ ላይ ደግሞ አሁንም እሱንም ማየት ትችላላችሁ። አዲስ አበባ አስኮ መናኸሪያው አካባቢ ሁሉ ጸጥ ረጭ ነው ያለው። ወደ ያው ወለጋ መውጫ ነው አስኮ ሙሉ በሙሉ ጸጥ ረጭ፣ መኪና የሚገባ የለም፣ የሚወጣ የለም። አስኮ መናኸሪያ ሙሉ በሙሉ ባዶ ሆኗል፣ ባዶ ሆኗል ማለት ነው። ወሊሶም እንደዛው፣ ወሊሶም እንደዛው፣ ወሊሶም ተቀብሎታል። አሁን ከሰዓት አካባቢ ነው ወሊሶም የተቀበለው። ወሊሶም ሙሉ በሙሉ ተቀብሎታል። መኪናዎች አይዘዋወሩ፣ መንገዶች ሁሉ ተዘግተዋል። ምንም ወደ ወልቂጤም ወደ አዲስ አበባ የሚወስድ መንገድም የለም። ከወሊሶ ወደ ሻምቡ ወደ ጭቱ የሚባል ገጠር አለች። ከጭቱ ቀጥታ ወደ አምቦ የሚወስድ መንገድ ነው። እሱም እንዳለ ተዘግቷል። ወደ ጭቱ የሚወስደው መንገድ እሱም ተዘግቷል። እና ጭቱ ማለት እንግዲህ ወደ በዛ በኩል ጭቱ አድርገን ወደ አምቦ የምትሄደው እሱም ተዘግቷል። ወደ ወልቂጤም ተዘግቷል። ወደ አዲስ አበባም ተዘግቷል። ወሊሶ ላይም እንደዛው አሁን ከሰዓት ላይ ነው ወሊሶ ደግሞ የተቀበለው ማለት ነው። መቱ ከተማ ላይ ደግሞ ወደ ኢሉባቦር ኮማንድ ፖስቱ ለማስከበር መቱ ከተማ ላይ ደግሞ የገቡት ኮማንድ ፖስቶች እንደዚሁ ማለት ነው። የሶስት ወታደሮች ማለት ሶስት ወታደሮች ሙሉ በሙሉ እስከነ ትጥቃቸው ቀጥታ ኮማንድ ፖስቱን አንገልም፣ ህዝቡን አንገልም ብለው ጥለው ሂደዋል። መቱ ከተማ ላይ ደግሞ ኢሉባቦር ላይ የተሰማሩት እንግዲህ አሁን እየተጠበቀ ያለው ነገ ደግሞ የበለጠ ተቀጣይ እንደሚቀጣጠል በእርግጠኝነት እንደውም ዛሬ የሞተው ቁጭት ውስጥ ይከታል። ሌላውን ቁጭት ውስጥ ነው የሚከተው ትግሉ። እንደውም ነገርኳችሁ ትላንትና በድፍረት ነግሬያለሁ። ገመዱን አሳጠርክ ብያለሁ። ገመዱን እንዲህ እንዳሳጠርክ። ስለዚህ ህዝባዊ አመፁ ይኸውልህ አረፋህን እያስደፈቀ እየሞት ናፈር አረፋህን እያስደፈቅ እንላለን። አንተው ከዚህ በኋላ ወደ ኋላ እንመለስም። ደማችንን አፍስሰን አጥንታችንን ከስሰን ውጪ ላይ ሬሳችን ማለት አንጀታችን እስኪወልቅ ድረስ ጥይት በጥይት በሳስታችሁ ወደ ኋላ የምንመለስ ይመስላችኋል? እኛ የእናንተ እንደው ስታስቡት ማለት ነው እናንተ የእናንተ አራጆች የአጋዚ አራጅን ያልፈራን አዋጃችሁን የስራጅ ፈርጌሳንና የአስመላሽ ወልደስላሴን ያባዱላን አዋጅ እንፈራለን ነው ወይስ? እኔ እኮ ይገርመኝ ማለት ነው ወይስ የፍትህ ሚኒስቴሩ ነው የምንፈራው? የፍትህ ሚኒስቴሩ ጌታቸው አምባዬን እንፈራለን? የፍትህ ሚኒስቴሩ ጌታቸው አምባዬን፣ የአባዱላን፣ የስራጅ ፈርጌሳን፣ የአስመላሽ ወልደስላሴን፣ የሳሞራን፣ የደብረ ጽዮንን፣ የነ ጌታቸው አሰፋን እነዚህን እንፈራለን ብላችሁ እኛ አራጅ አልፈራን፣ አራጅ አልፈራን። የእናንተ አዋጅን አንፈራም። እኛ ለመሞት ምሽቀዳደም ልጆች ነን። ነፃነታችን ለህፃናቶች ለመስጠት የመሽቀዳደም ላይ ነው ያለነው። መስዋዕትነት ታውቀዋለህ። ፍልስጤሞች ለመሞት የሚሽቀዳደሙትን እንደዛ አይነት ተምሳሌነት ነው እኛ እያሳየናቸዋለሁ። ከዚህ በኋላ ሞት እኛ አንፈራም። ለመሞት እየተሽቀዳደምን ነው ያለነው። ለነፃነታችን ለመሞት ሽቅድድም እየተሽቀዳደምን ነው ያለነው። ስለዚህ ይኸውልህ ከዚህ በኋላ እንደውም አዋጁን ገልብጬ አውጅልሃለሁ። አዋጁን አሁን ገልብጬ አውጅልሃለሁ። ሳውጅልህ ልብ ብለህ ትሰማለህ። ከዚህ በኋላ አዋጁን ገልብጬ አውጅልሃለሁ። በዚህ አዋጅ መሰረት ይኸውልህ የ6 ወር አዋጅ መሰረት ቀጥታ ማለት ነው ማንኛውም የኦሮሞ ወጣት፣ ማንኛውም የአማራ ወጣት ኦሮሚያ ውስጥ የሚኖረው፣ ማንኛውም የጉራጌ ወጣት ከዚህ በኋላ የትግራይ ተወላጆች የትግራይ ተወላጅ የሆነ አስገዳይ ገዳይ ላይ፣ ጠቋሚ አስጠቋሚ ላይ የተመጣጠነ እርምጃ መውሰድ ከዚህ በኋላ መጀመር አለብን። አሳደን አዋጁ የሚገለበጠው ጨለማን ተገን አድርገን ቢሆን፣ ማንኛውንም ጨለማን ተገን አድርገን ቢሆን ከዚህ በኋላ መመንጠር ከኦሮሚያ ውስጥ የትግራይ ተወላጅ የሆነ አስገዳይ ገዳይ የሆነ ተመጣጣኝ እርምጃ መውሰድ ይሄ ህጋዊ መብታችን ነው። ተመጣጣኝ እርምጃ ህጋዊ መብታችን ነው። እኛ ዝም ብለን ስንገደል ከዚህ በኋላ ዝም ብለን የምናይበት ሰዓት የለንም። በዚህ አዋጅ መሰረት ይኸውልህ፣ በእነሱ አዋጅ መሰረት አንቀጽ ማለት ነው ይኸውልህ፣ እነሱ አንቀጽ 93 ምናምን ብለዋል። እኛ ደግሞ ማለት አንቀጽ 39 ይኸውልህ እነሱ እንደው አንቀጽ 39 የምትባለው እንትን ወደ ጎን ለማስቀየር ነበር። አንቀጽ 63 አድርጓት፣ እንትን ስድስት ወደ ታች እንትን በሏትና እንደፈለጋችሁ አድርጓት። ስድስት ወደ ዘጠኝ ቀይሯትና ገልብጧት፣ ወይም ደግሞ አንቀጽ የትግራይ አንቀጽ ላይ የተወጣ ብላችሁ ገልብጧት። ስለዚህ በዚህ አዋጅ፣ በእነሱ አዋጅ መሰረት እኛ ከዚህ በኋላ የምናውጀው ማንኛውም የትግራይ ተወላጅ እንደ ሳሰሪ እኖራለሁ ኦሮሚያ ውስጥ እንደ ሳሰሪ እንደዚህ ብሎ መሄድ አለበት። አንገቱን ከዚህ በኋላ ደፍቶ መሄድ አለበት። ሁለት የትግራይ ተወላጅ ሆኖ ሁለት በሁለት ሶስት በሶስት መሄድ አይችልም። እኛ አዋጅን የምናውጀው ከዚህ በኋላ እናንተ ላይ አዋጅ እናውጃለን። ማንኛውም ተመጣጣኝ እርምጃ ለመውሰድ የትግራይ ተወላጅ ሆኖ ሶስት በሶስት መሄድ አይችልም። የራሳችሁ ሶስት በሶስት የሚሄድ ከሆነ እያስጠቆመን ያለው ሊያስገድል ነው የተነሳው። ስለዚህ ተመጣጣኝ እርምጃ ልንወስድበት ከዚህ በኋላ ቁጭ ብለናል። ይሄንን ነው የምንል። እኛ ስንሞት ከዚህ በኋላ እኛ አንጀታችን የሚዘረግፉን የእናንተ ልጆች ናቸው። እናንተ በምታስጠቁሙት ነው። እናንተ ከኛ ጋር በልታችሁ ከኛ ጋር ጠጣችሁ፣ እናንተ ሱቅ እናንተ እኛና እኛን የምታስገድሉት እናንተ ናችሁ። ከትግራይ መጥቶ ዝም ብሎ በነሲብ በምናምን ዝም ብሎ አይገለንም። ከትግራይ መጥቶ በጥንቁልና አይገለንም። በምናችን ያቀናል። ከትግራይ እየሮጠ እየመጣ ሚሊሻ፣ የትግራይ ሚሊሻ ዝም ብሎ ኦሮሚያ ልጅ የኦሮሞ ልጅን፣ የአማራ ልጅን፣ የጉራጌ ልጅን የሚገልበት ጠንቋይ ነው አንተ ካልነገርከው። ስለዚህ ማለት ነው ማንኛውንም ተመጣጣኝ እርምጃ ለመውሰድ ከዚህ በኋላ የትግራይ ተወላጅ ነው ኦሮሚያ ውስጥ ማንም ሰው ሁለት በሁለት ከሁለት በላይ መሄድ አይችልም። ከሶስት በላይ የሚሄድ የሚያስጠቁም የሚያስገድል ነው። ይሄንን ነው የመጀመሪያ አዋጁ በእናንተ ላይ። ከዛ በኋላ የሚመጣውን ተመጣጣኝ እርምጃ እራስህ ትችለዋለህ። እኛ ከዚህ በኋላ ዝም ብለን እየሞት እንትን አንልም። ስለዚህ ይሄን አዋጅ ማለት ነው ተግባራዊ እንዲደረግ ቄሮ ተግባራዊ እንዲደረግ ውጪ ላይ የነገርኩት ነው። ምክንያቱም የአንተ የቄሮ ወጣት፣ አንተ የፋኖ ወጣት፣ አንተ ዘርማ ወጣት ማን ነው የሚያስገድልህ? ከትግራይ ቀጥታ የትግራይ ሚሊሻ አጋዚ ወታደር የትግራይ ሚሊሻ ዝም ብሎ በጥንቆላ አለ ቢገል አጠገቢ ያለው የትግራይ ተወላጅ ከአንተ ጋር ያደገው ከአንተ ጋር የበላው እሱ ነው የሚያስገድልህ። በዚህ መሰረት አዋጅ እሱ ለማወጅ አለብን። አዋጁ ምንድነው? ማንኛውም ሰው አንገቱን ደፍቶ መሄድ አለበት። የትግራይ ተወላጅ ሆኖ እኛ ውስጥ እስከኖረ ድረስ ይኖራል፣ ይኑር፣ ሀብት አለው ይኑር፣ ይስራ። ሀብቱን እናጥፋበታለን፣ እንትን ልበል እንግደለው አይደለም። ከዚህ በኋላ ሁለት በሁለት ሶስት በሶስት በዚህ አዋጅ መሰረት መሄድ አይችልም። አዋጁን እኛ አውጀንበታል። አዋጁን ያወጅንበት እኛ ለራሳችን ዋስትናና የህይወታችን ዋስትና ለመጠበቅ እንጂ እኛ ራሳችንን ለመጠበቅ ብለን። ስለዚህ ከዚህ በኋላ ማንም ሰው የትግራይ ተወላጅ ሆኖ ሶስቱ ነው መሄድ አይችልም። እነሱ አራት አይደል ያሉ፣ እነሱ ደግሞ ያሉ ኦሮሚያ ውስጥ ሶስት ሰው ሆኖ መሄድ አይችሉም። ይሄንን ነው የምንላችሁ። ከዚህ በኋላ ደግሞ አዋጂ ላይ እንትን አጋዚ ላይ የምናውጀው አዋጅ አለ። አጋዚ ላይ እኛም አዋጁን ገልብጠን እናውጅላችኋለን። አዋጁን የምናውጅላችሁ ያው ስለ ይኸውልህ አዋጁ ሙሉ በሙሉ ስለፈረሰብህ አዋጁን እያወጅኩብህ ነው። ምን አይነት ድፍረት ይኸውልህ፣ ምን አይነት ይኸውልህ ግፍ የወለደ ትውልድ ምን አይነት ይኸውልህ ምን አይነት confidence እንዳለው እያሳየ ነው። አየህ አይደለ? አዋጁ እንደማይሰራ እንደማይሰራ እንደሚወጣ ህዝቡን እያሳየን ነው። ይሄንን ነው የምንነግርህ። ስለዚህ አሁንም ሌላ ሁለተኛ አዋጅ አለ። አጋዚ ላይ ደግሞ እዚሁ ላይ የትግራይ ተወላጅ ላይ ደግሞ ሌላ አለ። ሌላው ተወላጅ ሌላ ትግራይ ላይ አይቃ አልቀረም ገና ነው። የትግራይ ተወላጅ ሆኖ አሁንም ቢሆን ማንኛውም አካባቢው ላይ ያለው ጎረቤቱንም ማንኛውንም ነገር የምታወራው የኦሮሞ ወጣት እናት አባት ከሆንክ ማንኛውንም የምታወራው እንደ ጉርብትና እንጂ ማንኛውም ስለ ትግል ጉዳይ እንድታወራው የተፈቀደልህ ነገር የለም። ይሄ በየጎረቤቱ ላይ ያለው ከትግራይ ተወላጅ ጋር ያለው ሁሉ ማንም ሰው ምስጢራዊ ከዚህ በኋላ ትግሬ ነገድ የሆነ አካባቢው ትግሬ ነገድ የሆነ ማንኛውም ነገር አብሮ ማውራት አይቻልም። የፖለቲካ ወሬ እኔ አልማንም ቤኩ በቃ ምንድነው የምትለው? በእኔ በአማርኛ ነው፣ በኦሮምኛ ምን ትለዋለህ? በአማርኛ ነው የምትግባባው ከትግራይ ልጅ ጋር አንም ቤኩ ትለዋለህ።
በኦሮምኛ አንም ቤኩ፣ አንም ቤኩን ያውቁታል። 1983 ላይ የእነሱ ጋዜጠኛ ሀረር ከተማ ላይ ገብቶ አንም ቤኩን ከተማ ስለተቆጣጠሩት አንም ቤኩ ከተማን በታሪክ ያውቁታል። ጭንቅላታቸው ውስጥ አለ። አንም ቤኩን ከተማ ተቆጣጥረናል ብለው። ስለዚህ አንድ የኦሮሞ እናትም ሆንሽ የኦሮሞ አባትም አንም ቤኩ በለው ስለ ፖለቲካ ሲያነሳ በቃ ይሄ ነው። በዚህ ነው መዘጋት አለበት። ሶስተኛው ማንኛውም የትግራይ ተወላጅ ንግድ ቤት ላይ ለጊዜው ታቅቦ ማድረግ አለብን። የትግራይ ተወላጅ የሆነ ሱቅ፣ ሆቴል፣ ማንኛውም ነገር ላይ መጠቀም የለብንም። መጠቀም የለብንም። በቃ እኛ ራሳችን ሱቅ ካልነ ሂድ የጉራጌ ቤት፣ ሂድ የስልጤ ቤት። That's simple። ራስህ ወንድምህን የምታስገድለው አንተ ነህና ያንተ ገንዘብ ለነሱ ከፍለህ እነሱ ቀጥታ ተዘዋዋሪ ለአባቶቻቸው ለሊቀ ሰይጣናቸው ይደርሳሉ። ስለዚህ አንተ ነህ የምታስገድለው ነው። ለጊዜው ለተወሰነ ጊዜ ማንኛውንም ከነሱ ጋር ንግድ ላለመገበያየት፣ ሱቃቸው ላለመግባት ውሳኔ መወሰን አለብን። የምንገደለው እኛ ነን። እየሞትን ያለነው እኛ ነን። አንጀታችን ውጪ ላይ እስኪፈርስ ድረስ ጥይት የሚተኩሱብን እኛ ነን። ውጪ ላይ አንጀታችን ውጪ ላይ ተዘርግፎ ያያችሁት አለ። ህፃናቶች ሞተዋል። ህፃን ሞተዋል። ስለዚህ ይሄን እያየ አይምሮ ይሄን እያየ ከትግራይ ሱቅ ውስጥ ሂደህ የምትገዛ አንደኛ ለቤተሰብህ ለምትገዛው ነገርም ዋስትና የለህም። ነገ ወይ በሽታም የተበከለ ነገሮች ሊኖሩ ይችላሉ። የተለያዩ ነገሮች ሊኖሩ ይችላሉ። አንተን ለመጉዳት ብዙ ነገር አለ። ይሄን ጥንቃቄ ለማድረግ ቀጥታ ከነሱ ሱቅ ውስጥ ጋር መገበያየት የለብህም። ሱቆቹን አፍርስ እያልኩ አይደለም። ሱቆቹን አቃጥል እያልኩ አይደለም። መገበያየት ራሳችን የምናደርገው ነገር መቆጠብ፣ በቃ ይሄንን ነው ያለብን። አታቃጥልበት፣ ይኑር፣ ምንም ይበል ምንም ይበል እስካላስገደለ፣ ሲያስገድል ግን ተመጣጣኝ እርምጃ የመውሰድ ግዴታ እንጂ ውዴታ የለብን። ከዚህ በኋላ የለም። ይሄ እኛው ራሳችን አዋጅ እናውጅባቸዋለን። ይሄን አዋጅ እነሱ ላይ ገልብጠን ማወጅ አለብን። ለትግሬ ነገር ተብሎ ነው አዋጅ የታወጀው፣ ትግሬን ለመጠበቅ ተብሎ ነው። የትግራይ ተወላጆች የሆኑትን ለመጠበቅ ተብሎ እንጂ ይሄ አዋጅ መታወጅ የሌለበት ነው። ስለዚህ በዚህ መሰረት እኛ ደግሞ ከዚህ በኋላ እነሱ ከኛ ጋር የመለየት በቃ እነሱ ለየት ያሉ ነገሮች የማድረግ ግዴታ አለብን ማለት ነው። ስለዚህ ይሄ አዋጅ አሁንም እነሱ ላይ ይመለከታል። ማንኛውንም ሆቴላቸው ውስጥ ገብተን መብላት የለብንም። ማንኛውንም ነገር ሱቅ ሸቀጣሸቀጥ መግዛት የለብንም። በእነሱ መኪና የሆነ ትራንስፖርት መጠቀም የለብንም። ይሄንን ሲያደርግ የተገኘ ኦሮሞ የተረገመ ይሁን፣ የተረገመ ይሁን። ይሄንን ሲያደርግ የተገኘ ኦሮሞ የተረገመና በህዝቡ ላይ እንደ አባዱላ የፈረደ፣ በህዝቡ ላይ ግድያን የፈረመ፣ ግድያን የተቀበለ፣ ባርነት ብቻ ሳይሆን ይገደል ብሎ ያወጀ ብቻ ነው። ይሄንን የሚነገረው ነገር ጥሶ ሂዶ ከነሱ ጋር የሚጠቀም፣ ይሄን ነገር ጥሶ ሂዶ በነሱ መኪና የትራንስፖርት የሚገለገል፣ ጥሶ ሂዶ እነሱ ሆቴል ላይ የሚገለገል፣ ይሄ ኦሮሞ ሆኖ ይሄንን ጥሶ የተገኘ የተረገመና በህዝቡ ላይ እንደ አባዱላ አዋጅ ያወጀ፣ ግድያ ያወጀ፣ ይገደል ብሎ ያወጀ ነው። ስለዚህ በእነሱ አዋጅ መሰረት እነሱን ለመጠበቅ ከሆነ እኛ ደግሞ አዋጅ እናውጅባቸዋለን። ይሄ ጥላቻ ሳይሆን ይሄ ግዴታ ራሳችንን የመጠበቅና የራሳችን ህልውና የማስጠበቅ ጉዳይ ነው ያለ ነው። አሁን ጦርነቱ ከትግራይ ሚሊሻ ጋር ነው፣ የትግራይ አጋዚ ጋር ነው። ይሄንን ነው የምንለው። ስለዚህ በዚህ መሰረት ይሄንን ቁጭ አድርገን እነግራቸዋለን። ይሄንን የማይፈጽም ኦሮሞ አባዱላ ሆኖ እንደ ሊቀ ሴጣን ወያኔ ነኝ እኔ፣ የኦሮሞ ልጅ ይገደል፣ ኦሮሞ ባለበት ይገደል፣ ኦሮሞ ባለበት ይታረድ፣ ኦሮሞ ባለበት ለ666 አውሬ ይገበር ብሎ ያወጀ ያሳወጀ አባዱላ እንደዛ አይነት የተከተልክ ሰው ነው። በቃ ከዚህ ውጭ ሌላ ነገር የለው። ይሄ ከዚህ በኋላ ግደለው እያልኩ አይደለም። ትግሬ ተወላጅን ግደለው እያልኩ አይደለም። ሱቁን አቃጥሎ አይደለም። ሆቴሉን አቃጥሎ አይደለም። ተመጣጣኝ እርምጃ የምትወስደው ይሄ ቀጥታ ማለት ሲያስገድልህና ሲያስጠቅምህ ነው። ግን እስከዛ ድረስ ማንኛውም ነገር ከነሱ አለመጠቀም የኛ ግዴታ ነው፣ ግዴታችን ነው። አሁን ግዴታችን በቃ ግዴታ የሆነበት ሰዓት ላይ ነው ያለ ነው ማለት ነው። ይሄንን ነው የምንለው። ስለዚህ አሁንም ቢሆን ሊቀ ሰይጣን ወያኔ አዋጁን ያወጅከው ቀኑን ይኸውልህ እስከ ነገ እስከ ሰኞ ድረስ እስከ ነገ ድረስ የማትቀለብስ ከሆነ ነገ ይኸውልህ አንድ ቀን ብቻ ነው አዋጁ የምንሰጥህ። አንድ ቀን ብቻ የበለጠ የምታፍርበትን ነገር አምጥተንልሃል። ሌላ እቅድ፣ ሌላ ስትራቴጂ ይዘን መጥተንልሃል። አንድ ቀን እንሰጥሃለን። የምንሰጥህ ዛሬ እስከ ነገ እስከ ምሽቱ 6 ሰዓት በእናንተ ሰዓት እስከ ምሽቱ እንደው እስከ ምሽቱ 2 ሰዓት ልበላችሁ፣ እስከ ምሽቱ 2 ሰዓት ድረስ አዮለ አሁንም ልብ ብለህ ስማ። ከዛሬ ጀምሮ እስከ ነገ እስከ ምሽቱ 2 ሰዓት ድረስ አዋጁን ገልብጠህ ራስህ ማለት ነው ካንስል አድርጌዋለሁ ብለህ አዋጁን ካላወጅ ቀጥታ ሌላ ስልት ይዘን መተናል። አንደኛው ከሰኞ ጀምሮ እስከ ሮብ ድረስ አንገትህን እንደ ሰዓት ሰሪ አስደፍተን ተቃውሞ ማንኛውም በመላው ሀገሪቱ ማለት በመላው ሀገሪቱ የስራ ማቆም አድማ ተጠርቶላል። ደቂቃ አለ፣ ሰዓት አለ። ልብ ብለህ አስብ። ሁሌ እየተዋረድክ ነው ያለው። ይኸውልህ እየተዋረድክ አንገትህን እንደ ሰዓት ሰሪ እየተደፋ ነው ያለው። ስለዚህ እስከ ነገ ከምሽቱ 2 ሰዓት ድረስ በራስህ ቴሌቪዥን በዛ በሊቀ ሰይጣኑ ቴሌቪዥን ያው ማለት ነው በዛ ሁሌ በዛ ለፍላፊ ገባ በሱ ነው አዋጅ ይሄንን አዋጅ የምትለው ራሱ በራስ ቴሌቪዥን ላይ ነገ ትቀርብና ለራስ የሆነ ልብ ብለህ ስማ፣ ለአንተ ነው የምነግርህ። ሊቀ ሰይጣን ወያኔ እስከ ነገ ምሽቱ 2 ሰዓት ድረስ ቀጥታ ወጥተህ አዋጁን ማስተባበልም አያስፈልግም። በቃ አዋጁ ህዝብ ስላልተቀበለው ቀጥታ ህዝቡን በሚያረጋጋ ነገር አደርጋለሁ አዋጁ ተሰርዟል ብለህ ከምሽቱ 2 ሰዓት ላይ ያለምንም ሌላ ማስተባበያ አያስፈልግም። ቁጥር ምናምን እሱን ተጫውቷል ምን ብላል፣ ኮረጆ ሰርቃል ምን ብላል፣ እሱ አይደለም። አሁን ትንሽ ማስተባበያ አያስፈልግም። ህዝቡ ስላልተቀበለው አዋጁን ዘርዣለሁ ብለህ ነገ ቀጥታ እስከ ምሽቱ 2 ሰዓት ድረስ ቀጥታ በራሴ ቴሌቪዥን ላይ ወጥተህ አዋጅ ማሳወጅ አለብህ። ይሄንን ሳታረግ ከተገኘ ከሰኞ እስከ ዓርብ ድረስ ቀጥታ ሙሉ በሙሉ የስራ ማቆም አድማ፣ ሱቆች፣ መኪናዎች፣ ትራንስፖርቶች ሁሉም ዝግ ይሆናሉ። ስለዚህ ህዝቡ ከዚህ ከዛሬ ጀምሮ ለ3 ቀን ምግብ ከዚህ ቀን ጀምሮ መግዛት አለበት። ማንኛውም የኢትዮጵያዊ ይሄን ነገር ማስተላለፍ አለበት። ይሄን ነገር ማስተላለፍ አለበት። ከዛሬ ጀምሮ ምግብ፣ ውሃ፣ ሁሉ ነገር መግዛት አለበት። ይሄንን ካሁኑ ነው መግዛት አለበት። ነገ ካወጀ፣ ነገ ምሽቱ 2 ሰዓት ላይ ካወጀ እሰየው፣ ምግብ የገዛችሁት ምንም ችግር የለውም። እስከ ነገ ድረስ ካላወጀ ቀጥታ ማለት ነው ወደ ተግባራዊ የምንገባበት ከሰኞ ጀምሮ እስከ ሮብ ድረስ የአገር አቀፍ የስራ ማቆም አድማ፣ ትራንስፖርቶች፣ ሁሉ ነገር ጸጥ ረጭ ይላል። የኃይል እርምጃ ከወሰዱ ደግሞ የባሰ ማለት ነው ለየት ያለ የኃይል መከላከያ ስልቶች ይኖራሉ። ይሄንን ነው የምንለው። ስለዚህ ነገ በአዋጅ ይኸውልህ አዋጅ ነው እያወጅንብህ ያለ ነው። አሁን አንተ ላይ ይኸውልህ እኛ ወጣቶች አንተ ላይ ገልብጠን አዋጁን እያወጅን ነው። ቀን ገደብ ነው የምንሰጥህ። ቀን ገደብ ተሰጥተዋል። በዚህ ቀን ገደብ መሰረት ተጠቀምበት። ላግህን ይኸውልህ አረፋ እያስደፈቅን ልጋግህን እያንጠበጠብክ ራስህን ማለት ነው ዛሬ አንገትህን እንዳስደፋን ሊቀ ሰይጣን ወያኔ አንገትህን እንዳስደፋን አረፋ እያስደፈቅን ልጋግህን እያንጠበጠብን የዓለምን ጉድ እንዳሰኘን አዋጅ ባወጅክበት ይሄ ሁላ ከተማ ላይ ህዝባዊ አመፅን ያሳየንበት ምን አይነት ቆራጥ ትውልዶች እንደሆነ አየህ። ምን አይነት ቆራጥ ትውልዶች እንደሆኑ ታየህ። አየህን? እኛ ጀግና እኛ ነን፣ አንፈራም። እኛ ሞትን የማንፈራው የእናንተን አዋጅ ጋጋታ አንፈራም። የእናንተ አራጅን ያልፈራን የእናንተ አራጅ ያልፈራን መቼም ሞትን አንፈራም እኮ እኛ። እንዴት ነው አራጃችሁን ያልፈራ የእናንተን አዋጅ የምንፈራው? ሊቀ ሰይጣኑ ደብረ ጽዮንን፣ ሊቀ ሰይጣኑ ጌታቸው አሰፋን፣ ሊቀ ሰይጣኑ ጌታቸው ረዳን፣ ሊቀ ሰይጣኑ ሳሞራ ዩኑስን፣ የሊቀ ሰይጣኑ ግርማይ ማንጁስን፣ የሊቀ ሰይጣኑ አባዱላን፣ ሊቀ ሰይጣኑ ጌታቸው አምባይን የነዚህ ልንፈራ አንፈራም። እኛ አንፈራም። እኛ እኮ ይኸውልህ መቼም ቢሆን ድሮም ስልጣኑ ያለው ሚሊሻ፣ የትግራይ ሚሊሻ እጅ ነው። ስልጣኑ ያለው ማን እጅ ነው? የትግራይ ሚሊሻ መከላከያ ይባላል፣ ጄኔራሎች ይባላሉ። ይኸውልህ ሚሊሻ ጀነራል፣ የጀነራል ማዕረግ እንኳን ምንም ሰላምታ እንኳን መስጠት የማይችል፣ ሰላምታ እንኳን መስጠት የማይችል፣ map እንኳን በስነ ስርዓት መለየት የማይችል፣ map እዚህ ጋር ሰሜን፣ ደቡብ፣ እዚህ ጋር በዚህ ኪሎ ሜትር ይሄን ያህል ወታደራዊ አድርገን ይሄን ያህል ሂደን ምናምን ይሄን ከተማ ሰፍረ ምናምን ብለን እናገኛለን። እናንተ እኮ በሜትር እንኳን መመተር አትችሉም። አንድ ወታደራዊ በ unprofessional ደህንነት የምንላቸው እኮ ወደዳ አለ። Unprofessional ደህንነት የትግራይ ሚሊሻ፣ የትግራይ ደህንነቶች unprofessional ደህንነት ናቸው የምንለው ለምን ነው ታውቃለህ? እኛ መካከል ላይ ያለው ኮድ በተግባር አሳይታችኋል። በሜትር እየመተረ፣ በሜትር እየመተረ ሁሉን ነገር ቤታችሁ ሜትር እየመተረ ስንት የቱ ጋር እንደሆነ ገባ ወጣ በሩን gray በር እንዳለው፣ ነጭ በር እንዳለው፣ ቀይ በር እንዳለው መትሮ ምን ብለው ሁሉም በሜትር ነው የሚያሳየው። እናንተ ግን unprofessional ያልናቸው ለምን እንደሆነ ታውቃላችሁ? ይሄን ያህል መትራችሁ መረጃ ይዛችሁ አለመውጣታችሁ፣ እራሳችሁ document ኣችሁን መደበቅ ያልቻላችሁ፣ በየ3 ወሩ የሚሞላ፣ በየአመቱ የሚሞላ፣ እያንዳንድሽ ዘር ነገድሽ ከተማሽ ሁላ ትሞያለሽ። ያቅጽላል። Unprofessional የተባልከው ለዛ ነው። ያ ምስጢር እንኳን አልቻላችሁ። ራስህ ወይ በየ3 ወሩ የሚሞላው አማራና ኦሮሞ የሆነ ደህንነቶች እነሱ በየ3 ወሩ ይሞላሉ። ትግሬ ነገድ የሆነ ደግሞ በየአመቱ በየ2 አመቱ ይሞላል። ገባ? በዚህ መሰረት የመቀሌ ከሆንክ፣ የአድዋ ከሆንክ፣ የምን ከሆንክ ቅጹ እንዳለ እጃችን ላይ ገብተዋል። ምን አባክ ታመጣለህ? ያ ማለት ምንድን ነው? Unprofessional የሆናችሁ መመተር አንድ ጋር ከአንድ ቦታ አንድ ቦታ መመተር የማይችሉ እንደዚህ ናችሁ። ጀነራሎችም እንደዛው መመተር የማይችሉ፣ የውጊያ ብቃት የሌላችሁ እንደዚህ የሆነ ወራዳ የሆናችሁ እናንተ professional ነታችሁ፣ የእናንተ professional ምን ነው ታውቃላችሁ? ሴት ማሳደድ። የእናንተ professional ምን ነው ታውቃለህ? ውስኪ፣ Black Label፣ Jack Daniel እንደዚህ አይነቶች መምረጥ ነው የእናንተ professional። የእናንተ professional ከበዛ ከበዛ ወደ ጂን ትገባላችሁ፣ ወደ ጂን ትገባላችሁ። የእናንተ professional ነት በቃ ይኸው ነው የእናንተ professional። የእናንተ professional ሴት መምረጥ፣ መጠጥ መምረጥ፣ ይሄ ነው professional ነታችሁ። ምንም ነገር እውቀት ከእውቀት ባዶ የሆናችሁ፣ እንደ እውቀት ጋር በጣም በቃ የተጣላችሁ እንደዚህ ናችሁ እናንተ። ስለዚህ እናንተ መቼም ቢሆን እኛ ላይ አዋጅ ስልጣኑን የያዛችሁ እናንተ ናችሁ። ስልጣኑን የያዛችሁ እናንተ ናችሁ። Unprofessional የሆነ ደህንነቱን የያዘው የትግራይ ሚሊሻ የሆነ ጀነራሎች እነዚህ ናቸው ስልጣኑን የያዙት። Unprofessional የሆነ ወንጀል መከላከል የሚለው ወንጀል ማምረቻ አድርገናለች። Unprofessional የሆነ ወንጀል ማምረቻ እናንተ ናችሁ ያዛችሁ። ግርማይ ማንጁስ የተማረ ነው? እስቲ ንገሩኛ። አሁን ለምሳሌ የወንጀል መከላከል ዋና መምሪያ ኃላፊ ነው። እስቲ ንገሩኛ። ግርማይ ማንጁስ ያ ሊቀ ሴጣኑ አሁን የኛ እንኳን ለውጠነዋል። የእንትን የወንጀል ማምረቻ ብለነዋል አለ። ስለዚህ ማለት እናንተ ጠቅላላ ካርታ እንኳን ማንበብ እኮ አትችሉም እኮ። ካርታ ማንበብ እንኳን የማይችል ጀነራል እኮ ነው ያለው። እግዚአብሔርን ካርታ ማንበብ አይችልም። ካርታ ለማንበብ እኮ map ኡን ትላለህ። ውጪ ላይ አስቀምጠህ ልክ weather ምናምን ቴሌቪዥን ላይ እንደሚያሳዩ ይኸው እንደዚህ አድርጎ weather እንደሚያሳዩ ቀጥታ እዚህ ጋር አቅጣጫ አቅጣጫ እያሳዩ እንደሚያሳዩ አንድ ወታደር ይሄን ያህል ብስለትና ይሄን ያህል ማሳየት አለበት። Map ኡን እየቆጠረ ማሳየት አለበት። የለም ደደቦች፣ እናንተ Black Label ነው እንጂ የምትቆጥሩት፣ እናንተ ጂን ነው እንጂ የምትቆጥሩት፣ እናንተ Jack Daniel ነው እንጂ የምትቆጥሩት። ምን አባት ትቆጥራለህ አንተ? Unprofessional እኮ ነህ እናንተ። ለዛ ነው unprofessional የምንላችሁ። ገባችሁ? ለዛ ነው ሚሊሻ አላችሁ። ለዛ ነው ወንጀል ማምረቻ ያላችሁ። ለዛ ነው unprofessional ደህንነት ያላችሁ። ገባችሁ አይደል? ለዛ ነው እኛ ያለ የሚመጥናችሁን ስም ፈልገን ምን ብለን ቁጭ ቁጭ አድርገን እንሰጣችኋለን። ሊቀ ሴጣን እንላችኋለን። ስውሩ መንግስት እንላችኋለን። ስውሩ ከበስተጀርባ ላይ ያለው ጠቅላይ ሚኒስቴሩ ብለን ቁጭ አድርገን ደብረ ጽዮንን አመቱን ሙሉ ከጠየውልን ህዝቡ መካከል ረጭተነው ህዝቡ መካከል የሴጣንነቱን አስገብተን አመቱን ሙሉ ሰርተንበት ይሄው እግዚአብሔር የተመሰገነ ነው። ደብረ ጽዮን ሲባል ሰው ለስቅቅ ይለዋል፣ ስቅቅ ይለዋል። ለምን የእናንተ ጉድ አልተነገርማ? የእናንተን ጉድ ይኸውልህ ብትንትን አድርጌ ለህዝቡ ካስረዳው በኋላ ሴጣንነታችሁን ገባው።
ወደ ሴጣንነታችሁ ስገባ ደግሞ ቁጥራችሁ ውስጥ ገባው። ቁጥራችሁ ውስጥ ስገባ ደግሞ ሴጣንነታችሁ ወራዳነታችሁ ገባው። ይሄን ነው የምላችሁ። ስለዚህ አሁን እስቲ ከዚህኛው ወደ ህዝባዊ አመፁ ደግሞ እንሂድ። እስቲ ወደ ኦህዴድ ትላንትና ህዝብ ላይ ውሳኔ የወሰዱት የኦህዴድ አመራር ነው። ወደ እነሱ ደግሞ እንሂድ እስቲ። ህዝብ ላይ ውሳኔ የወሰኑ፣ ህዝብ ላይ ግድያ የወሰኑ ኦህዴዶች እስቲ ከህዝባዊ አመፁ ወጥተናል። እልል በል የአገሬ ጎበዝ፣ በቃ ቀነኒሳ የተባለው እልል በል የኢትዮጵያ ህዝብ ሆይ ነፃነቱ ቀርቧልና ዝም ብለህ ከኋላ አትየኝ፣ ተከተለኝ፣ ሂድ ወደፊት ቅደም የሚባለው ቄሮ ሌላው ና ቅደመኝ እያለ ነው ያለው። ና ተከተለኝ እያለ ነው። ና ተከተለኝ እያለ ነው። ቄሮ አትነሳም ወይ እያለ ነው። ሌላው ምንድን ነው የምትሰራው? የኔስ ደም ደማች ደሜ አይደለም ወይ? የኔስ የሚፈሰው ደም አይደለም ወይ? ሁላችንም ለነጻነት ነው የምንታገለው። አትነሳም ወይ አትቀበለኝም ወይ እያለ ነው። ስለዚህ ሌሎቻችሁም ተቀበሉት። ትግሉን በአንድነት እንያዘው። ትግሉን በአንድ ላይ እናድርገው። ትግሉን በአንድ ላይ እናስኪደው። አንዱ ቦታ ሲደማ ዝም ብለን ካየነው ሁሌ ማለት ነው ትግሉ ወደ ኋላ ነው የሚጎትተው። አሁን የዘረኝነት ሰዓት አይደለም፣ አያስፈልግም ወገኖቼ። በዘረኝነት የምንቆምበት ሰዓት አይደለም። አሁን እየተከፋፈል ትግሉን እኔ እመራለሁ፣ እኔ ነኝ የምመራው የምንባባልበት ሰዓት አይደለም። ሁላችንም ነፃ ካልወጣን ማንም ሰው ነፃ ለብቻው ሊሚወጣ አይችልም። ማንም ሰው ለብቻው ነፃ የሚወጣ የለም። ስለዚህ ሁላችንም የምንወጣ ከሆነ ነፃ የምንወጣ ሁላችንም በአንድ ቀን ነው። ለአንተ ይኸውልህ፣ ለእኔ ተለይቶ ዛሬ ነፃ ወጥቼ ለአንተ ነገ ለሌላ ቀን የሚወጣ ላይ የለም። ሁላችንም ነፃ የምንወጣው አንድ ቀን ነው። ሁላችንም ነፃ ካልወጣ ማንም ሰው ነፃ ሊወጣ አይችልም። ስለዚህ እባክህ ወገኔ ሁላችንም ነፃ ልንወጣ አንተ እኔ ነኝ ካላማሰርኩ የለብህም። ሁሉም ትግሉን አንድ ቀን እንዲወጣ ለህዝብ ስንል አንድ ላይ እንቁም። ለህዝብ ስንል አንድ ላይ እንቀስቅሰው። ለህዝብ ስንል አንድ ላይ እንስራ። ለህዝብ ስንል ጣት በጣት እርስ በራስ አንጠቋቋም። የሚገለን አንድ ጠላት ነው ያለን ወገኖቼ። አፍንጫችን ስር ያለው አንድ ጠላት ነው ያለው። የሚገለን ማን ነው? ሊቀ ሰይጣኑ ወያኔ፣ የትግራይ ሚሊሻ፣ እነሱ ናቸው ስልጣን የያዙ። እነዚህ የጥቁር ጣሊያኖች ናቸው። እነዚህ የጥቁር ጣሊያኖች ፋሺስቶች ምናምን ናቸው። ስለዚህ እነዚህ ናቸው እየገዙን ያሉን። ስለዚህ አንድነት እናብር። ሁሌ ከዚህ በኋላ ና እየተባባልን አንለማመን። በሩ ክፍት ነው። በሩ ክፍት ነው። ስለዚህ አሁንም ቄሮም ተነሱ ሌሎቻችሁ እያለ ነው። አትነሳም ወይ? የፈሰሰ ያለው የኔም ደም አይደለም ወይ? ስለዚህ ተነስ። አንድ ጠላት ነው ያለህ ነው እኮ የሚለው፣ ሌላ ነገር እያለ አይደለም። አንድ ጠላት ነው ያለን። ስለዚህ አንተም ሁላችንም ደምተናል፣ ከየቤታችን አንዳንድተናል። መፍራት የለብንም፣ ፍርሃት የለብንም። ነፃነት ያለ መስዋዕትነት አይገኝም ነው የሚል ቄሮ። ነፃነት ለማግኘት ያለ መስዋዕትነት ምንም ነገር የለም። ነፃነት በልመና የሚገኝ ነገር አይደለም ነው የሚል ቄሮ። ቄሮ ቤት ውስጥ ተቀምጦ ነፃነት በልመና የሚገኝ አይደለም። ነፃነት ደምህን አጥንትህን ከስክሰህ ምን ብለህ ነው ነፃነት የምታገኝ? ነፃነት ሁሌ የምታገኘው እየመረረህ እየመረረህ በመተነሳ ቁጥር፣ እየሞትክ እየተገደልክ በመጣ ቁጥር እየገነፈልክ የባሰ እየተጠናከርክ ትመጣለህ። ወንድምህ ሲገደል አንተ እንዴት ይመራሃል? ወንድምህ ሲገደል ቤት ውስጥ እንዴት ያማል? ያ ማለት ነው። ስለዚህ ሁላችንም እንነሳ። አንተም ተገለውብሃል፣ ስቃይ መከራ አይተሃል። ስለዚህ እባክህ ወገን ወይ እንተጋገዝ፣ እንተያይ ነው የሚለን። ይሄንን ነው የሚለን። ይሄን ለማድረግ ደግሞ ሁላችንም እኔ ነኝ ማማስለው የሚባል ነገር ይቅር። ትግል የህዝብ ትግል ማንም ሰው የሚመራ ሰው የለም። ህዝብ ትግሉን የሚመራው ህዝብ ለራሱ ነው። ራሱ ነው የሚመራው። ማንም ሰው የሚመራው የለም። መሬት ላይ ያለው ህዝብ ራሱ ይመራዋል። ይሄንን ነው የምንለው። ስለዚህ ሁላችሁም ይሄን ነገር ለማድረግ ዲያስፖራ ላይ ላላችሁ አቀጣጥሉ ከቻላችሁ ወገኖች፣ እዚህ ላላችሁ 900 ምናምን ሰው ናላችሁ፣ 700 ሰው እንኳን ከቻላችሁ share አድርጉት፣ ሌላው ይስማ። ይሄንን ነው የምለው። ወደ ሁለተኛው እንገባለን። ከዛ በኋላ ሶስተኛው ርዕስ ላይ እንገባለን። ወደ ሁለተኛው ርዕሳችን እንግባ። ሁለተኛው ርዕሳችን ላይ ስንገባ እንግዲህ እስቲ የኦሮሞ ህዝብ ላይ ኦህዴድ የህዝብ ተወካዮች ነን ህዝብ መረጠን ብለው የኦሮሞ ህዝብ ላይ አዋጅ ያወጀውን ነው እንግዲህ ስማቸውን ዝርዝር ቁጭ እናደርግላችሁ። በመረጃ መሰረት የኦሮሞ ህዝብ ላይ አዋጅ ያወጁት እነማን እነማን ናቸው? እነዚህስ እነማን?